ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህን የመሰለ ቆንጆ የጉልባን አዘገጃጀት ወይም ደግሞ የጉልባን አሰራር ነው ማለት ነው። ያው እንግዲህ ከፊታችን የጸሎት ሐሙስ ዕለት ሁላችንም ያው በኦርቶዶክስ ሃይማኖት ጉልባን እንቀቅላለን እና አሁን ጉልባናችንን እንዴትና ከምን እንደምናዘጋጅ አብረን እናያለን ማለት ነው። በቀጥታ ወደ አዘገጃጀቱ እንግባ። ወደ አዘገጃጀቱ ስንገባ ይኸው እዚህ ጋር የተፈተገ ስንዴ አለኝ ማለት ነው። እኔ ከሀበሻ store ነው የገዛሁት እና እንደዚህ ስንዴያችንን ካዘጋጀን በኋላ ቆሻሻ ምናልባት ሊኖረው ስለሚችል እሱን ማውጣት አለብን ማለት ነው። አንዳንዴ እንክርዳድም ሊኖረው ይችላል እና ጽድት አድርገን ብንቀቅለው በጣም ጥሩ ነገር ነው ማለት ነው ለጤናችን። እና እንደዚህ ለቅሜ አዘጋጅቼዋለሁኝ። አሁን በቀጥታ አጥበዋለሁኝ ማለት ነው። ኬሚካል እንዲቆይላቸው ኬሚካል ሊያደርጉበት ስለሚችሉ እንደዚህ በደንብ አድርገን ብናጥበው በጣም የተሻለ ነው የሚሆነው ማለት ነው። እና እንደምታዩት ንጹህ አይደለም የሚወጣው። ስለዚህ ንጹህ ውሃ እስከሚወጣው ቆንጆ አድርጌ አጥበዋለሁኝ ይኸው እንደዚህ ማለት ነው። እና አሁን እንደዚህ ያጠብኩትን ስንዴን እኔ ውሃ ጥጄ አዘጋጅቻለሁኝ። ይኸው እዚህ ጋር ውሃው ፈልቶልኛል። በቀጥታ እጨምርና እቀቅለዋለሁኝ ማለት ነው። ቶሎ ስለማይበስል ቀድመን መጨመር ያለብን ስንዴውን ነው። ስንዴውን ካበሰልን በኋላ የተወሰነ ሲቀረው ባቄላችንን እንጨምራለን ማለት ነው። ስለዚህ እስከዛ ድረስ ባቄላችንን ማዘጋጀት እንችላለን። የተጠቀምኩት ባቄላ ይኸው እዚህ ጋር እንደምታዩት ይሄንን ይመስላል። ይሄኛውን ባቄላ ነው የተጠቀምኩት እና እሱን አንድ ይሄኛው ግማሽ ኩባያ ስንዴ ነበር የተጠቀምኩት። ባቄላውን ግማሽ ኩባያና እንደገና ሩብ አደርግና 3/4 ኩባያ እጠቀማለሁኝ ማለት ነው። ከፍ አድርጌ ነው የተጠቀምኩት እና እሱን እንደዚህ ለቅሜ አጣራለሁኝ። ቆሻሻ አንዳንድ ነገሮች ካሉት እሱን እናስወግድና በቀጥታ እናጥበዋለን ማለት ነው። እሱንም ልክ እንደ ስንዴው እሱንም ንጹህ ውሃ እስከሚወጣው ድረስ ቆንጆ አድርገን እጥብ እናደርገዋለን። ይኸው ስናጥበው ቆሻሻ ይወጣዋል። ንጹህ አይደለም፣ ፍጹም ንጹህ ያው ምንም ቢሆን አይኖርም። ስለዚህ እንደዚህ እጥብ እናደርግና ንጹህ ውሃ ከወጣ በኋላ ስንዴያችን እስከሚበቃው ድረስ ሲበስልልን እንጨምረዋለን ማለት ነው። ይኸው እንደምታዩት አሁን ነጭ ነው ውሃው። ስለዚህ ንጹህ ውሃ እስኪወጣው አሁን ይኸው ስንዴው በስሎልኛል። ይኸው እንደምታዩት ቆንጆ ሆኖ እንድሽድሽ ብሎ ነው የበሰለው። ስለዚህ አሁን ባቄላዬን አጥቤ አጣርቼዋለሁኝ። በቀጥታ ጨምረዋለሁኝ ማለት ነው። ባቄላችን ቶሎ ነው የሚበስለው እንደ ስንዴው ስለማይቆይ አሁን ካሁን በኋላ ባለው ሰዓት ቆንጆ ሆነው ይዋሃዱና ይበስላሉ። እንደዚህ ካዋሃድን በኋላ እስኪበስል ድረስ ያው እሳት ላይ እናቆየዋለን ማለት ነው። ውሃ ስንመጥን በተቻለን መጠን የሚያበስልልንን ያህል ውሃ ብንጠቀም በጣም የተሻለ ነው እና ካልበቃን ደግሞ ያው ሙቅ ውሃ መጠቀም እንችላለን፣ ትኩስ አፍልተን ማለት ነው። እና እንደዚህ አድርገን ጉልባናችንን እንቀቅላለን። ባቄላውን ከፍ አድርጌው እንኳን ስንዴ የሚበልጥ ይመስላል። ያው ግን ሲበስል መጨረሻ ላይ መመጣጠኑ አይቀርምና እንደዚህ እያደረግን እናበስለዋለን። ይኸው እንደምታዩት ቆንጆ ሆኖ እየበሰለልኝ ነው። ይኸው አሁን ደግሞ almost ውሃውን እንትን ብሏል ማለት ነው፣ ጨርሷል። ውሃ እሳቱን በጣም ቀንሼዋለሁኝ፣ ግን ትንሽ steam እንዲሆን እፈልጋለሁ። እንደምታዩት ከቂጡ ትንሽ ውሃ ስላለው እሱን እስኪጨርስ በትንሽ እሳት እዛው አቆየዋለሁኝ ማለት ነው። እና በስሎልኛል። ቆንጆ ሆኖ ነው አሁን የበሰለው። ባቄላውን እንደዚህ መጀመሪያ ስንዴው እንደበሰለ አሳይቻችኋለሁኝ። ባቄላውን ራሱ ለብቻ ስናየው አሁን ቆንጆ ሆኖ ነው የበሰለው ማለት ነው። ይኸው አሁን እንደዚህ አድርጌ በጣቴ ስነካው በቃ ቆንጆ ሆኖ በስሎልኛል። አሁን ሲቀዘቅዝ ደግሞ እንገናኛለን። አሁን የተወሰነ ደቂቃ ቀዝቅዟል። በጣም አልቀዘቀዘም እና ይኸው አሁን ሳህን ላይ ደግሞ እንደምታዩት ይህንን ይመስላል። በጣም አሪፍ ጉልባን ነው የሆነልኝ እና በጣም አሪፍ ሆኖ ነው የደረሰው። ይኸው እንደምታዩት ባቄላውም ስንዴውም እኩል ነው የበሰለው ማለት ነው። እንደዚህ እያደረግን በቀላሉ ጉልባናችንን መቀቀል እንችላለን ማለት ነው። በተለይ ደግሞ እንደዚህ ስደት ላይ ላለን እንደ ሀገር ቤት አይሆንልንም። ሆኖም ግን ባለን አሁን ለምሳሌ ባቄላም ባናገኝ ባቄላን በሚተካ ነገር ማዘጋጀት እንችላለን። ስንዴውንም እንደዛው ያው አብዛኛው ቦታ በእርግጥ ስንዴ ምናምን የሚገኝ ይመስለኛል፣ እርግጠኛ አይደለሁም። እኔ ባለሁበት አካባቢ ግን ስላገኘሁኝ ነው። ሀበሻ store ም እንደገና ደግሞ ሌሎች ግሮሰሪዎች ይኖራቸዋል ማለት ነው። እና ቀኑን ለማሰብ የጸሎት ሐሙስ ለታ እንደዚህ በቤታችን ቀለል አድርገን ባለን ነገር ቀኑን ማሰብ እንችላለን ብዬ ነው የማስበው። እና እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ቪዲዮዬን ከወደዳችሁት like፣ እንዲሁም ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። እንደ ሁል ጊዜው ጥያቄዎቻችሁንም እመልሳለሁኝ። ሀሳባችሁን አስተያየቶቻችሁንም ደስ እያለኝ እቀበላለሁ። በጣም ብዙ ሀሳቦችን እየሰጣችሁኝ ነው። ብዙ ጥያቄዎችንም እየጠየቃችሁኝ ነው እና በጣም ደግሞ እያበረታታችሁኝ ነው። እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው። ምክንያቱም አንድ እንጨት አይነድም። ሁላችንም እንደዚህ ተባብረን ስንሰራ የተሻለ ነገር ያለንን ነገር ተጠቅመን ቆንጆ ነገር እንሰራለን ብዬ አስባለሁኝ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። አከብራችኋለሁ፣ እወዳችኋለሁ። Bye bye ውዶቼ።